ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን ፕሮግራማችንን ጀምረናል። እንግዲህ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዛሬም እንደተለመደው አንድ እንግዳ ነው ወደ ስቱዲዮ ጋበዝነው። እንግዳችን በተለይም በዘመናዊ የኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ቦታ ከሚሰጣቸው ሰዎች መካከል አንዱ ናቸው። በተለይም ኦርኬስትራዎች ስራቸውን በሚሰሩበት ሰዓት ምድር ጦር፣ እንደዚሁም የክብር ዘበኛ፣ በኋላም ማዕከላዊ እዝ፣ የፖሊስ ሰራዊት ኦርኬስትራ፣ ሶስቱም ኦርኬስትራዎች ማለት ነው ፉክክራቸውን በሚያካሄዱበት ሰዓት በተለይም ለኦርኬስትራዎቹ መለያ የሆኑትን ታዋቂ ድምፃውያንን እየቀመሙ መድረኩን እያሳመሩ ለታዳሚያን የማቀባበል ስራ ከሚሰሩ ሰዎች፣ መድረክ ከሚመሩት፣ መድረኩን ከሚያሳምሩት ሰዎች መካከል እንግዲህ ለመጠቃቀስ ያህል ከክቡር ዘበኛ እነ ሻምበል አፈወርቅ ዮሐንስ፣ በኋላም እነ ስዩም ባሩዳ፣ ፖሊስ ላይ ስንመጣ እነ ሻለቃ ወርቅነህ ዘለቀ፣ ተስፋዬ አበበን መጥቀስ ይቻላል። በኋላም እንደዚሁ ካሳሁን ገርማሞን ማንሳት ይቻላል። ለምድር ጦር ኦርኬስትራ ደግሞ በተለይም ፈርጥ ሆኖ ሙዚቃውን በማጣፈጥ መስተንግዶን ከማሳመርና በተለይም ታዳሚያንን የማነቃቃት ስራ በወቅቱ ከመስራት ጉልህ ሚና ከነበረው በምድር ጦር ኦርኬስትራ ውስጥ የመድረክ መሪው ዛሬ እዚህ ኢትዮጵያ ቴሌቪዥን የአርሂቡ ፕሮግራማችን ላይ እንግዳ ሆነው ተሰይመዋል። እንኳን ደህና መጣህ ጋሻማ።
እንኳን ደህና ቆየህ።
አማሃ ተወዳጅ፣ እንግዲህ በመድረክ ስራህ፣ በቴሌቪዥን ማስተዋወቅ ስራህ፣ በሙዚቃና ግጥም የመስራት የማቀናበር ስራ እናውቅሃለንና ዛሬ እንግዲህ በእነኚህ በሶስቱ ጉዳዮች ላይ እየተጨዋወትን ቆይታችንን እናደርጋለን ማለት ነው። በድጋሚ እዚህ ድረስ ስለመጣህ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ምስጋና ይድረስ።
እኔም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን እስከ ቆይታችን ድረስ የዛሬውን እንግዳችንን አርቲስት አማሃ ተወዳጅን ቆይታ ያደረግን በመካከሉ ከእናንተ ከአድማጮቻችን ከተመልካቾቻችን የሚነሱ ጥያቄዎችን በ011 550 51 74 እየተቀበልን ቆይታ እናደርጋለን ማለት ነው። ከመላው የስቱዲዮ ባለሙያዎች ጋር እንግዲህ በዋናነት direct በማድረጉ ሚልኪያስ እሸቱ፣ የእናንተን የስልክ መልእክቶች በመቀበሉ በኩል ደግሞ ባልደረባዬ ዳምጠው ጋሻው በዛ ቆይታ እናደርጋለን ማለት ነው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። በድጋሚ ከኢትዮጵያ ቴሌቪዥን የአርሂቡ መሰናዶ መልካም ጊዜን ተመኘን። እንግዲህ ከመግቢያዬ ላይ ስላነሳሳ በተለይም በኢትዮጵያ የዘመናዊ ሙዚቃ ታሪክ ውስጥ ሌሎችን እንኳን ለጊዜው ብንተዋቸው ሶስቱን እንኳን ብናነሳ የክብር ዘበኛ በኋላ የማዕከላዊ እዝ የተባለው ነው። እንግዲህ ማዕከላዊ እዝ ደርግ ነው ያለው፣ በፊት ክብር ዘበኛ ነው በንጉሱ ጊዜ የተባለው። የፖሊስ ሰራዊት ኦርኬስትራ አለ፣ የምድር ጦር ደግሞ የእናንተ ክፍል አለ። ስለዚህ እንግዲህ በዋናነት በዚህ ጉዳይ ላይ ነው ቆይታ የምናደርገው። ልጅነትህ እድገትህ ግን እዚህ አዲስ አበባ እንዳልሆነ አውቃለሁና እንደው እስኪ ትንሽ የልጅነት ጊዜን ማስታወሻ ስጠንና ከየት አካባቢ ነው እንደው ወደ አዲስ አበባ ከተፍ ያልከው?
እሺ፣ አመሰግናለሁ ሰለሞን። በመጀመሪያ አንድ ነገር መናገር እፈልጋለሁ።
እሺ ጋሻማ።
ይሄ ምንድነው? ይሄ እናንተ ፕሮግራም አሪቡ ፕሮግራም በጣም የተረሱ ብዙ ቁም ነገር ለሀገር የሰሩ፣ እኔን ተወኝ፣ ከኔ በላይ ብዙ የሰሩ ሰዎች አሉ። ግን ተረስተው የትም ሲያርፉ እንኳን መታሰቢያ ሳይኖራቸው የቀሩ ብዙ ሰዎች አሉ። እነኛ በሕይወት እያሉ አሻራቸው እንኳን
ታሪካቸውን
ለሕዝብ ትተው እንዲያልፉ የምታደርገው ጥረት በጣም የሚመሰገን ነው።
መደረግ አለበት ነው።
ወደፊት ልትሰራበት ልትቀጥልበት የሚገባ ይመስለኛል ነው። ሌላ እንግዲህ ወደ ኋላ 50 ዓመት 55 ዓመት መለስ ብዬ የነበርኩበትን ሁኔታ ከመግለጼ በፊት መጀመሪያ የት ነህ ያልከው ጥያቄ መመለስ አለበት። እኔ የተወለድኩት ጎንደር ከተማ ነው። ጎንደር ባታ የሚባል ቤተክርስቲያን አለ። ሰበካ እና ቅዳሜ ገበያ ነው የሚለው አካባቢው። እዛ ተወለድኩ። እዛ እንደተወለድኩ በ19 36 መስከረም 12 እሑድ ጠዋት የተወለድኩ እና እናቴን በጣም ምጥ ጠንክሮባት ብዙ ተሰቃይታ አድራ ነው አሉ የተወለድኳት።
የተወለድከው
እንግዲህ እንደተወለድኩ ያው እንደ አካባቢው ሕፃን እዛው እየተማርኩ ምን እያልኩ
የልጅነት ጊዜህን
ካደኩ በኋላ እዛ ሀገር ልጅ ማስተማር ተገቢ ነው በአስቸኳይ።
ወደ ትምህርት ቤት ይላካሉ። ወደ ትምህርት ቤት ይላካሉ ልጆች።
ወደ ትምህርት ቤት ነው የሚላከው። በቃ እና 4 ዓመት ከ4 ወር ከ4 ቀን ሲሞላ ትምህርት ቤት ትገባለህ። ይሄ ደግሞ እንደ እንትን ነው፣ ትምህርት ይገባዋል፣ ሊቅ ይሆናል የሚባል አመለካከት ነበር በዛ ጊዜ። እና አባቴ ወስዶ እዛቸው በአታ ቤተ ክርስቲያን አባ ሐዲስ የሚባሉ ቄስ ነበሩ። መምሬ ወልዱ፣ መምሬ ብርሃኑ፣ እነኝ የሚባሉ ካህናት ነበሩ። ለእነሱ ሰጠ። ደስ አሏቸው እነሱም፣ ምክንያቱም የመጀመሪያ ልጅ ነኝ ለአባቴም ለእናቴም እና ደስ አላቸው። ትምህርቴን እዛ ቀጠልኩ። እንደተባለው ጎበዝኩ። የቤተ ክህነቱን ትምህርት ቶሎ ቶሎ አቀላጠፍኩ።
አቀላጥፈህ
እንደው ከአቅሜ ገና ትንሽ ነኝ፣ ግን ዲቁና ከአቡነ ሚካኤል የሚባሉ አባት ነበሩ።
ወሰድ ድቁናም ተቀበልክ።
አበሳቸው ተቀበልኩ። ቅዳሴም ጀመርኩ። አሁን ይሄ በዚህ እያለ አባቴ ለትምህርት ያለው ጉጉት ከፍተኛ ነበር። ይህ ልጅ እንደው እዚሁ ሊቀር ነው አሉና ከእናቴ ጋር ተመካክረው ወዳጅ ዘመድ ተመካክሮ በላስኳላ አስገባው። ደብተር በነፃ ነው የሚሰጠን፣ እርሳስ፣ ልብስ ደግሞ አለ፣ ኮትና ሱሪ ቁምጣ ነው እንጂ እና አስገባው ተባለ። ይዞኝ ሄደ። ጻድቁ ዮሐንስ የሚባል ትምህርት ቤት አለ ጎንደር ከተማ፣ አሁንም አለ ያ ትምህርት ቤት ጻድቁ ዮሐንስ።
እዛው ጎንደር ከተማ ውስጥ ነው።
እና እንግዲህ የነበሩት ትምህርት ቤቶች ሁለት ናቸው፣ ሶስት። አንዱ ቀዳማዊ ሥላሴ high school፣ አንዱ ጻድቁ ዮሐንስ ነው፣ እስከ ስምንተኛ ነው የሚያስተምርህ። ሌላው የሴቶች እቴጌ መነን የሚባል እንትን ለተናኘ ወርቅ የሚባል ሴት ብቻ ነው፣ ወንድና ሴት ተቀላቅሎ አይማርም በዛ ጊዜ።
ሴቶች ብቻ የሚማሩበት ነው።
እና ጻድቁ ዮሐንስ ወሰደኝ። አባ ጌጡ የሚባሉ የመጽሐፍት ቤት ኃላፊ ነበሩ። ተምረዋል? አዎ አለ አባቴ። እስቲ ያሉና መጽሐፍ አንድ መጽሐፍ እንዲያወጣው ይህን ይላል አሉኝ። አዲስ ኪዳን አልኩ። እንደው ወዲያው ገና ሲያነሷት አይቻለሁ። ይሄማ የተማረ ነው፣ ጎበዝ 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 የኔ ልጅ አሉ። ሀጎስ የሚባል ዘበኛ አለ። በልውሰድና 1A አስገባው ተባልኩ። አሁን እዛ 1A ይዞኝ ሄደ። ገባሁ። ስገባ ተማሪው ሁሉ አለ። እንትን ነው የሚያጠኑት፣ ታሪክ፣ የታሪክ ነው፣ የታሪክ ትምህርት ነው የሚማሩት። እና በዛን ጊዜ አልገባኝም። ዝም ብዬ ቆምኩኝ እዛ። አንተ አቤት፣ መቼ ነው የመጣሁት? ታሪክ ታውቃለህ? ኧረ እኔ አላውቅም። አጎስ አሉ። ወዲያው ጠሩና በል ከ 1A ወደ 1B።
በዛኑ ቀን ማለት ነው።
በዚያው መቀመጫ እንኳን አላገኘ። ወደ 1B። 1B ሲሄድ ሂሳብ ትምህርት ነው። አንተ ልጅ እንደው ፊት ላይ ቁጭ ብያለሁ። 3 ጊዜ 2 ስንት ነው? ዝም።
አይ አልሆነም። ከሻም
መቼ ነው የመጣው? አሁን የመጣው ነው የመጣው አሉ ልጆች። በል በል 1C ውሰድ 1C። እኔ ክፍል መለወጤን ነው እንጂ ለካ እየወረድኩ ነው።
በአንድ ቀን ውስጥ እንግዲህ አራት ክፍል ውስጥ ወረድክ ማለት እስከ 1D ሄድክ።
አራት ክፍል እዛ። አዎ፣ 1A 1B 1C። አሁን እዛ 1C ሲሄድ ደግሞ ጂምናስቲክ ነው የሚያጠኑት።
የስፖርት ትምህርት ላይ ነው።
የስፖርት ገድሉ የሚባል መምህር ነበር። ወደ ቀኝ ዙር፣ ወደ ግራ ቀኝ ኋላ ዙር ዝም።
አይ
ይሄ ምንድን ነው? አሁን የመጣ teacher ምን አሉ? በል እባክህ እዛ 1D ውሰደው እንደ 1C 1C። በአንድ ጊዜ በአንድ ቀን አራት ክፍል ወረድኩ።
በጣም
እኔ አላውቅም መውረዴን። ያዛች የሚያነቃንቀኝ የለም። እዛ አዎ፣ እዛ በታች የለማ እዛ አዎ፣ ኧረ የለማ ከ 1C በላይ የለም።
መጨረሻ እንዴት ሆነ ግን? እዛው ረጋህ፣ በ1D ው ላይ ረጋህ። እሺ መሄጃ ሌላ የለም።
1A 1B 1D 1C በቃ አሁን እዛች ላይ ዘጋው። ልክ በ3 ወር ሳይሞላኝ እሳት ሆንኩ። ለምን ድቁና አለ። ዳዊት ሁሉ ደግሜ ምን ብዬ የመጣው ሰው ነኝ እና ትንሽም ብሆን አሁን ተመካከሩን አስተማሪዎች፣ ኧረ ይሄ አመት ሙሉ እዚህ አይወዘፍም ይሄን የመሰለ ተማሪ ብለው ወዲያውኑ 1A ሄድኩ። 1A ሲሄድ እንዲሁ ተገረሙ እነኛ ልጆች። ለምን አንድ አመት መቆየት ነበረብህ ቢቀር 6 ወር፣ እኔ ግን 3 ወር አልቆየሁም። እዛ እንግዲህ ተማርኩ፣ ትምህርቴን ጀመርኩ። የዘመናዊ ትምህርት በጣም ጎበዝ ተማሪ ነበርኩ። ራሴን ማመስገን አይሆንብኝ እንጂ ጎበዝ ነኝ። ቀን ቀልደኛ ነኝ። ቀን ልጆቹን ሳሞኛቸው ነው የምውለው። ስራገጥ ምን ስል ነው የምውለው።
በጨዋታ ጊዜ ማለት ነው።
አዎ ቀልድ እወዳለሁ፣ ኳስ መራገጥ እወዳለሁ። ግን ማታ ኩራዜን ላምባ ነው ያኔ ኤሌክትሪክ የለም። ኩራዜን አዎ እለኩስና እስከ ንጋቱ 11 10 11 ድረስ ሳጠና ነው የማድረው።
ታነባለህ፣ ትሰራለህ። እስቲ እንደው ጨዋታችንን እንግዲህ ካለን ጊዜ አንጻር ለመጠቀም እንዴት ነበር ታዲያ ቆይታህና ወደ አዲስ አበባ የመጣህበት ጉዳይን በደንብ ብናየው ደስ ይለኛል። ትምህርቱ በዚህ መንገድ ተጀመረ።
እሺ አሁን
ከዛ በኋላ ወደ አዲስ አበባ እንዴት መጣህ?
ቆየኝ የዛች ጨርስልህ። አሁን ያንን ስምንተኛ ክፍል አንደኛ፣ ከአንደኛ ሁለተኛ፣ ከሁለተኛ ሶስተኛ፣ ከሶስት አምስት አዎ እያለፍኩ መጣሁ።
Double ቶሎ ቶሎ
ከአምስት ሰባት፣ ከሰባት ወደ ስምንት መጣሁ።
በጣም ይገርማል።
ስድስትም አላውቀው አራትም አላውቀው ስምንተኛ ድረስ ፈተና መጣ።
ስምንተኛ ክፍል ደረስክ።
ተፈተንኩ፣ አለፍኩ በጥሩ ሁኔታ።
የስምንተኛ ክፍል ፈተናህን አለፍክ።
አዎ አለፍኩኝ። High school ገባሁ።
ዘጠነኛ ክፍል ማለት ነው።
አዎ high school ገባሁ። ያቺ elementary ው ቀረና high school ቀዳማዊ ሥላሴ ገባሁ። እዛም ጎበዝ ሆንኩኝ። በጣም ጎበዝ ተማሪ ነኝ። እና እዛ በመማር ላይ እያለሁ ይሄ ህይወት ጀመረኝ።
የጥበብ ህይወትህ
የጥበብ ህይወት ምንድን ነው? በዛ ሀገር በጎንደር ከተማ አባ ገሪማ የሚባል ሊቅ አለ። እንደነ አዲስ አለማየሁ እንደነ ማናቸው እነኚህ ትላልቆቹ ደራሲ።
እንደነ ዮፍታሔ ንጉሴ።
አዎ እንደነሱ፣ ኧረ እንዲያውም ይበልጣል።
በነገራችን ላይ አባ ገሪማ
ገሪማ ይሄ ገሪማ ያልኩህ የፕሮፌሰር ኃይሌ ገሪማ አባት እና ቲያትር ይደርሳል፣ ያስጠናል።
የኃይሌ ገሪማ አባት
ትምህርት ቤት ሲዘጋ እናሳያለን ለወላጆች።
ጎንደሬው በጋሻው በነገራችን ላይ
ጎንደሬ በጋሻው የማይጨው ጦርነት፣ ሌላ ብዙ ነገር የጻፈ ሰው ትልቅ ሰው። አሁን እናጠናለን፣ በጋ ትምህርታችን እንጨርሳለን። ክረምት ሲሆን ያጠናነውን ቲያትር ይዘን ወደ ትግራይ፣ ወደ ኤርትራ፣ ወደ ወሎ፣ ወደ ጎጃም እንሄዳለን።
ታሳያላችሁ
ከዛ አሳይተን የተገኘች ፍራንክ ካለች ልብሳችን ገዝተን ጫማችን፣ ደብተራችን ገዝተን መስከረም 18 ጎንደር ትምህርት ቤታችን እንገባለን።
ለመስከረም ትምህርት ቤት ሲከፈት
ያ ነው እንግዲህ። አሁን በአንድ ወቅት የማይጨው ጦርነት የሚባል ቲያትር የለም፣ የአፄ ዮሐንስ ቲያትር ተሰርቶ የት ያሳያል? ኤርትራ አስመራ።
አፄ ዮሐንስ ዋና ሆነው የሚተውኑበት ማለት ነው።
አዎ ታፈሰ ተክሌ የሚባለው የኔ አስተማሪ እዛ ቲያትር ላይ አፄ ዮሐንስ።
ሆኖ ነው የሚተውነው
አዎ እኔና ኃይሌ ግን እኔ ሁልጊዜ ጥላ ያዥ ነኝ። የመኳንንቱ የመሳፍንቱ አዎ ጥላ ነው የሚይዘው።
የንጉሱ
ኃይሌም ቀይ ስለሆነ በቃ ፈረንጅ እንደዚህ ነው የሚያደርገው አባትየው። አሁን እዛ አስመራ ሄደን ልናሳይ ማታ ልናሳይ ጠዋት ታፈሰ ታመመ። በጣም ዋናው ገጸ ባህሪ አፄ ዮሐንስ ተጨነቀ።
ዋናው ገጸ ባህሪ ጉድፈላ
አዎ አባ ገሪማ ተጨነቀ። ወይኔ ወይኔ ሲል ራስ አስራተ ካሳ ናቸው ያኔ እንትኑ ጠቅላይ ገዡ እና
ልዑል ራስ ልዑል ራስ አስራት
ራስ አስራተ ካሳ አሁን ተጨነቀ። አሁን ጠጋ አልኩና አባ ገሪማ አልኩት፣ አቤት የታፈሰን እኮ እኔ እችለዋለሁ አልኩት። ነይ አለኝ። እችለዋለሁ እስኪ ውጣው አለኝ። ውጣው እንግዲህ እስኪ በለው በለው።
አንዴ በለው ነው
አዎ ተረተርኩት በደንብ። አፄ ዮሐንስ ሙኝ ካለ ደስ አለው። አሁን ያ ካባ የአፄ ዮሐንስ ካባ ለበስኩ። ሹሩባዬ ፀጉሬ ትልቅ ነው። ከዛ ላይ ደግሞ artificial ሹሩባ።
ተሰክቶ
አሁን ወዲያው አንዲት ሴትዮ መጣች፣ ቀጠለችበት፣ አሳመረችኝ።
አሳመረ ተጫወት
አሁን ምን ቀረ? ቁመት ትንሽ አጠር አልኩኝ። ያ እንዳሁኑ አይደለሁም፣ አጠር አልኩ። የሴት ጫማ ታኮ መጣና ተሰጠኝ።
ታኮ ጫማ
እሱን አደረኩ፣ ከፍ አልኩ።
ልክክ አለ ወደ ላይ ከፍ አልክ።
ከዛ በኋላ ማታ ልክ ያ ቲያትር ቀረበ። ተረጠብኩት። ሌላ ሆነ። አባ ገሪማ በቃ በቃ እንባ ነው ያዘው እንባ።
ተደነቁ።
አስራተ ካሳ አስጠሩኝ። አይዞህ ጎሽ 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 እደግ እደግ 100 ብር ያን ጊዜ
በዛን ጊዜ 100 ብር መቼስ ከ1,000 ብር ይበልጣል።
1,000 100 ብር እኮ ስንት ነገር የሚገዛ።
1,000 ይበልጣል።
ያንን ሸለሙኝ። አባ ገሪማ እንደገና ልብስ ገዛልኝ፣ ጫማ ገዛልኝ። ይሄ fountain pen የሚባል ቀለም የሚጠጣ ብዕር ነበር፣ እሱን ገዛልኝ። ያንን ሁሉ አሳይተን ተመልሰን አዲስ አበባ እንትን ጎንደር ገባን።
ጎንደር መጣችሁ።
እንግዲህ ሳላውቀው መነሻው ይሄ ነው።
መነሻው ይሄ ነው።
ወደ ኪነት ዓለም ለካ ገብቻለሁ። በቃ ቲያትር እንደ ሙዚቃ ቲያትር ሙዚቃ ነው እንጂ።
ማለት ጀመርክ ነው።
አዎ
እስቲ ታዲያ እንዴት ነው ምድር ጦር ላይ የተገናኛችሁት? እስኪ ከዛ እግረ መንገድህን እስቲ።
ልነግርህ አሁን አባ ገሪማ ይህን የማይጨው ጦርነትን ለጃንሆይ ሊያሳይ እዚህ ይመጣል አዲስ አበባ። አዲስ አበባ ሲመጣ ሌሎች ያጠናሉ ከብሔራዊ ቲያትር፣ ከሀገር ፍቅር፣ ከምድር ጦር፣ ከክቡር ዘበኛ የተወጣጡ። ጃንሆይን የሚሆነው ግን የለም፣ አልተገኘም።
ቀዳማዊ ኃይለ ሥላሴን ሆኖ የሚሰራ
አዎ እንትን ማነው? አዎ ጃንሆይን የሚሆነው አሁን ያለኝ ጎንደር ልጅ አለ ይምጣልኛል። ተደወለ፣ እንድመጣ ተደረገ።
መጣ።
15 ቀን በመኪና ዛሬ በአንድ ቀን የሚገባበት ጎንደር የአንድ ቀን በሰሜን ተቋጥሮ 15 ቀን በትግራይ በወሎ ዙሪያ የምትመጣው።
መንገዱ አይመችም። አዲስ አበባ ገባችሁ፣
አዎ አዲስ አበባ መጣሁ። ያን ቲያትር አጠናሁ።
አቀረብክ፣ ቀረበ።
አዎ ጃንሆይ እንየው አሉ። አዩት።
እራሳቸው ንጉሱ ቀዳማዊ ኃይለ ሥላሴ ቁጭ ብለዋል።
ራሳቸው ንጉሥ ቁጭ ብለዋል።
እዛው ባሉበት ነው የቀረበው።
አዎ በጣም በጣም ደስ አላቸው።
በጣም ይገረማሉ መቼስ።
ኋላ ሲያልቅ ጥሩት እሱን ልጅ አምጡልኝ አሉ። ቀረብኩ። እጅ ሳም እጅ ሳም ጉልበት ሳም ሲሉ እኔ እንግዲህ መሬት ነበር ለካ የሚሳውን ያላወቅኩ ጉልበታቸውን፣ አዎ ጉልበታቸውን ሳምኩ።
እጅ ንሳ፣ እጅ ተነሳለህ። ደንቡ ነው አይደል? እንደዛ
ተው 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 አሉ። አሁን ለመሆኑ ታውቀናለህ አሉ። አዎ የጎንደር መጥተው ለልጆች ሲሸልሙ እኔ እኮ አምስተኛ ክፍል ላይ እያለሁ ሸልመውኛል። ምን ሰዓቱን ሸልሞኝ አውቆታለሁ አልኩ። እንደው ደፋር ሆንኩኝ።
ጎበዝ ነበርክ ማለት
በኋላ ደስ አላቸው። በል መርድ ጀነራል መርድ መንገሻ የመከላከያ ኤታማዦር ሹም ናቸው እና ዘመድም ናቸው ለእርሳቸው። ይህን ልጅ አባቱ ነው አደራ ሰጥቻለሁ፣ ሰጥተናል።
አሳድገው አስተምረው ነው።
አዎ አስተምረው አደራ ሰጥተናል አሉ። ጀነራል መርድን ባልደረባ አገኘው። የት ሄድኩ? ጀነራል መርድ ቤት። አሁን ጀነራል መርድ ቤት እሳቸው ወደ ስራ ሲሄዱ እኔ ሩጬ ክብር ዘበኛ ሙዚቀኛ፣ ምድር ጦር እዚህ ታች፣ ብሔራዊ ቲያትር እዚህ፣ ሙያዬ እዛው ነው።
በጣም ይገርም። በቃ አንዴ ተለክፈሃል።
አዎ ተለከፍኩ። ከዛ እንዲያስል እንዲያስል የምድር ጦር ኦርኬስትራ ወደ ኮንጎ ሊሄድ ይዘጋጃል።
የኮንጎ ዘመቻ ነበር 1953 ላይ ነው።
ኮንጎ ዘመቻ። አዎ አሁን ሲዘጋጅ ሁሉ ነገር ተሳክቷል፣ ግን አስተዋዋቂ የለም።
መድረክ የሚመራ
አዎ የላቸው። አሁን ዘውዴ በዳዳ የሚባል አየር መንገድ የሚሰራ ነበረ፣ ግን እሱም አየር መንገድ ፍቃድ አይሰጥም። እንዲሁ ዝም ብሎ ሲመቸው ነው እንትን የሚለው የሚመጣው። አሁን ይሄ ልጅ ይዘነው እንሂድ ይባባላል።
ትልቅ ዓላማ ነው መቼስ እንግዲህ ኮንጎን ለመርዳት የኢትዮጵያ ጦር ወደዛ ሲሄድ ከድምፃውያኑ ከሌሎቹ ሙዚቃ ተጫዋቾች በተጨማሪ መድረክ መሪ ያስፈልጋል ተብሎ አንተ ተያዝክ፣ ገባህ።
አዎ አዎ ከ30 መንግስታት በላይ ነው ወታደር እዛ ያለው። እና ይህ ተባለ። ተሳፈርኩ፣ አብሬ ሄድኩ ኮንጎ ኪንሻሳ ወደ 6 ወር 8 ወር እንደዚህ።
ምን ያህል ጊዜ ቆያችሁ ኮንጎ ኪንሻሳ? የተሳካ ነበር?
እንዴ አሁን እዛ ቆየን። ለህዝብ ቀረበ። የመጀመሪያ ቀን ስቀርብ አላውቅም፣ ፈራሁ። ምክንያቱም የጦሩ ልብስና ወንበሩ አንድ አይነት ነው። ስገባ መብራት አለ። መላንቴ ሲያጨበጭብ ሰው ደነገጥኩ። ሌላ ምንም አንድ ቃል አልተነፈስኩም።
በጣም ይገርማል።
ወደኋላ መንገድ መጋረጃውን ዘግቼ ደንግጫለሁ። አሁን ከኋላ አሁን ማን ነው የሚባል ጋዜጠኛ አለ አሜሪካ እንትን ይሄ ፊፋ ውስጥ ያለ እሱ ፍቅሩ ኪዳኔ ፍቅሩ ኪዳኔ liaison officer ነው፣ የህዝብ ግንኙነት ኃላፊ ነው።
ፍቅሩ ኪዳኔ፣ አቶ ፍቅሩ ኪዳኔ ናቸው።
አይዞ አይዞ አለና ክንዴን ይዞ ይዞኝ ወጣ።
በዛው አይነት ተገለጠ።
አዎ ከዛ በእንግሊዘኛ፣ ኪስዋሂሊ፣ አረበኛ ያልኩ ሄጃለሁ ከዚህ።
ችለህ ሁሉንም አስተጋባ።
ምን ምን ማለት እንደሚገባኝ አቶች ባዛር በቃ አይኔ ተገለጠ፣ ፍርሃት ቀረ። ከዛ ቆየን፣ ብዙ ቁም ነገሮች ሰራሁ፣ ብዙ ሽልማት አገኘን፣ ምስክር ወረቀቱን፣ ሜዳሊያውን ሁሉን አገኘን። ወደ ሀገራችን
መጣችሁ። እስቲ ጋሽ አማሃ አንተንም ተመልካቹንም የበለጠ ትዝታውን ለማሟሟቅና የበለጠ ጨዋታችንን ለማጋጋል እንድንችል አንድ ነገር ልጋብዝ። የተከበራችሁ ተመልካቾቻችን፣ የዛሬ እንግዳችን አርቲስት አማሃ ተወዳጅ ከምድር ጦር ኦርኬስትራ ጋር በተገናኘበት ጊዜ እንግዲህ መድረክን በመምራት ነበረ እውቅና የተሰጠው። ከዛ በኋላ ግን እዛው ምድር ጦር ውስጥ በተለይ ዋና ዋና ድምፃውያን ለሚባሉት ለነ ታምራት ሞላ፣ ለነ ጸዳለ ገብረ ማርያም፣ ለነ አባይ በለጠ፣ ለጌታቸው አስፋው፣ ለዳምጠው አየለ እና ሌሎችም ድምፃውያን በርካታ ስራዎቹን በተለይም የግጥም ስራዎቹን አቀብሏል። ለዛሬ ግን በዜማም በግጥምም የተሳተፈባቸውን ስራዎቹን በጥቂቱ ለእናንተም ለዛሬ እንግዳዬ ለአርቲስት አማሃ ተወዳጅም እንጋብዝና ተመልሰን ጨዋታችንን ከዚህ እንቀጥላለን። 011 550 5174 የስቱዲዮ የቀጥታ ስልካችን ነው። ደውሉልን። በድጋሚ መልካም ጊዜ፣ ተጋበዙልን።
ሙናዬ ሙናዬ ሸሞን ሟናዬ ሙናነሽ ሙናዬ ኔ ቃና ትዝታን ይዘሽ ድረሺ እንዳትረሺ ነይ ከሀገራችን ከቀያችን።
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ እድገት በህብረት።
አየነው ለየነው ዲያራንገ በየነው፣ አየነው ለየነው ዲያራንገ በየነው፣ እናትሽንም ቡቦ አባሽንም ኮኮን አንቺን በከንፈሬን አከብዱኝም እኮ፣ እጅሽን በዛው እጄን አዛውን እንደ መቀነትሽ ዞር ዞር እዛው።
የማይሞት ማን አለ? ማንም ሰው ይሞታል። የቆየ ሀቅ ነው፣ ታሪክ ዘግቦታል። ይለያያል እንጂ ለቀሪው ሲነገር የሰው አወዳደቅ ያሟሟቱስ ነገር ያሟሟቱ ነገር።
ፍቅርሻ ሲፈነዳ ላንቺ ብዬ ገባሁ ዕዳ።
ስንዋደድ ከልባችን መሞት ኑሯችን ማላችን።
ወሳኙ ፍልሚያ በድል እስክመለስ፣ በድል እስክመለስ እኔ ፍቅር አውቃለሁ ቻይ እስከዚያው ድረስ፣ ቻይ እስከዚያው ድረስ። ከሁሉ በዛብኝ።
ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
ከተፈጥሮ ጸጋ ተወስዶ ከእጅ ንክኪ ነፃ ሆኖ ወደ እርስዎ የደረሰው የተፈጥሮ የማዕድን ውሃ አቫንቴ ውሃ ትክክለኛ የውሃ ጣዕምን ይዞ አስፈላጊ ማዕድናትን ካልሲየም፣ ማግኒዚየም፣ ፖታሲየም እና ባይካርቦኔትን ያካተተው አቫንቴ ውሃ። የአቫንቴ ማሸጊያ ኮዳዎች በአነስተኛ ፕላስቲክ የተሰሩ በመሆናቸው የአካባቢ ብክለትን ለመቀነስ ተስማሚ የሆኑና በቀላሉ በእጅ ተጨምድደው በተገቢው መንገድ ለማስወገድ የተመቹ ናቸው። በአውሮፓ የጥራት ደረጃና በቱርክ ቴክኖሎጂ የተዘጋጀው አቫንቴ ውሃ በተለያየ መጠን በየመደብሩ በገበያ ላይ ነው። አቫንቴ ውሃ ቅድሚያ ለጤናችን።
እንግዲህ ለጨዋታችን መነሻ አድርገን የወሰድነው ምድር ጦርን ነው። ምድር ጦር ላይ እንግዲህ በርካታ ስራዎችን በተለይ ከመድረክ መምራትህ፣ በተለይ መድረክ ፉክክሩ ከባድ እንደሆነ የታወቀ ነው በወቅቱ። ቀደም ሲልም የጋበዝናቸው ደግሞ ስራዎችህ ነው። በተለይ እዛው እያለ ደግሞ ለክፍሉ ድምፃውያን የምታቀበላቸውን ስራዎች ነበረ ያሳየነውና እንደው መነሻ ሀሳብ ይኖርህ ነበር ግጥም ስትጽፍ፣ በተለይ አሁን መጨረሻ ላይ የታምራት ሞላ?
አዎ፣ እኔ ግጥምም ሆነ ዜማ ያለ መነሻ ሀሳብ ሰለሞን አልጽፍም፣ አልሰራም። መነሻ ሀሳቦች አሉ። አሁን ቅድም ሞትም አለካ ስንዋደድ ከልባችን እነኚህ
ስንዋደድ ከልባችን መሞት ሆኗል መሀላችን።
መሞት ኖሯል መሀላችን። አሁን በአንድ ወቅት ጎንደር ተማሪ ሆኜ ሴቶችና ወንዶች አብረን አንማርም ብያለሁ። አንዲት ልጅ አለች።
ወደድካት?
ስወጣም ስገባም ማዶ ለማዶ እንተያያለን፣ ግን ንግግር የለንም በፍጹም።
እሷም ታያለች፣ አንተም ታያለህ።
ታየኛለች። አዎ አዎ፣ እኔ የእሷ ቤት ገብርኤል ነው ታች እንትን ፒያሳ፣ የእኔ ታች ነው አራዳ ቅዳሜ ገበያ።
ደፍሮ የሚናገር ጠፋ።
ግን እሷን ለማየት ስል ከቸቸላ በፒያሳ ዳገቱን አድርጌ ሄጄ አያታለሁ እና በቃ ተዋደናል። በቃ እሷን ካላዩ አይሆንም፣ እሷም እኔን ካላየች አይሆንም። እንዲያ እያልን በመሀሉ ላይ እኔ ወደ አዲስ አበባ መጣ ተጠርቼ አባገሪማ ጠርቼ እዚህ ላይ እሷ በአንድ ወቅት ቁጭ ብላ ቤቷ ታጠናለች። ጥናት ስታጠና አጎቷ መጥተው መሳሪያ ይፈትሻሉ።
እሺ፣ እዛው እንደያዘ ነው።
አዎ ጥይት ጎርሰዋል።
በጣም
በአጋጣሚ ሲስቡት ተተኮሰ፣ ገደሏት፣ ሞተ።
ባረቀ።
አዎ እዚህ ሰማሁ።
ይሄ ነው መነሻ።
መነሻ ይሄ ነው፣ ትክክለኛ መነሻ ይሄ ነው። ሌላ
እስቲ አንድ ስልክ እንቀበልና ተመልሰን ከዚሁ ጨዋታችንን እንቀጥላለን። ሄሎ፣
ሰለሞን ክፍሌ
ሰላም ነው?
እንደምን አለህልኝ?
እንዴት ነው አቤ ከቤ?
ሰላም ነው?
እግዚአብሔር ይመስገን ሰላም ነን። ይኸው ዛሬ እንግዳችን ጋሻማ።
ጋሻማህን ዛሬ ስላቀረብካቸው በጣም ደስ ብሎ የደወልኩት። ምንም የምጠይቃቸው ጥያቄ የለም።
እሺ ይቻል።
ጋሻማ
አቤት፣
እንደምን አለህልኝ?
እግዚአብሔር ይመስገን። እንደምን አለ አቤ?
እንኳን ደህና መጣህልኝ።
እንኳን ደህና ቆየህ።
እንደው ዛሬ አንተን በጤና እንደዚህ ሽሙንሙን ብለህ መጥተህ ቀርበህ አሪቡ ፕሮግራም ላይ ስላየው ደስታ ተሰምቶኝ ነው የደወልኩት። በጣም በጣም እንደው አሁንም እድሜና ጤና ይስጥህ ነው የምለው ጋሻማ።
አሜን አሜን።
እኔ ብዙ ነገር አልጠይቅህም። እንደው ስለ ምድር ጦር ሲወራ እንደው ብዙ ነገር በማስተዋወቁም በድርሰቱም በሁሉ ነገር ላይ ተሳትፈሃል። ጥሩ አቅምም እንዳለህ ነው። ከዛም አልፎ ራሱ በቴሌቪዥን ጣቢያ ራሱ በሚተላለፉ ፕሮግራሞች ላይ ብዙ ነገሮችን ሰርተሃል፣ ብዙ ነገሮችን አበርክተሃል። እንደዛ ሆኖ ግን ስምህ አልተጠራም፣ አልተነሳም። ሰለሞን ዛሬ በአሪቡ ፕሮግራም ላይ ስላቀረበ ደስ ብሎኛል። በዚህ አጋጣሚ ግን ምድር ጦር ሲነሳ ስለ ሻለቃ አሽኔ ኃይሌ በፍጹም አይረሳኝም ስራቸውና ያደረጉት አስተዋጽኦ። ዛሬ አንተን ከምጠይቅ ስለሳቸው ትንሽ ስለሳቸው የሆነ ነገር ብትለኝ ነው የምለው። አሁንም እድሜና ጤና ይስጥህ ነው የምለው። ስላገኘው ደስ ብሎኛል ጋሻማ።
እሺ እሺ፣
በጣም አመሰግናለሁ ሰለሞን።
አቤ እናመሰግናለን። ያነሳውን የያዝከውን ጥያቄ በተለይ በሻለቃ አሸኔ ኃይሌ ላይ እኛም ሀሳብ እንሰጥበታለን።
አዎ አዎ፣ በጣም ሰለሞን።
እናመሰግናለን አቤ።
እሺ እሺ፣ ሰላም ሁኑልኝ ሰለሞን።
አሜን። እንግዲህ ጥያቄውን ይዣለሁኝ። ቀደም ሲል እንዳልኩት ምድር ጦር ላይ እንግዲህ በተለይ ዋና ዋና ድምፃውያን የሚባሉትን ነው እንግዲህ ቀደም ሲል የጋበዝኩት ያንተን ስራዎች እና በየክፍሉ እንደዛ ይደረጋል። በክብር ዘበኛም እነ ሳህሌ ደጋጎ፣ እነ ኮሎኔል ሳህሌ ደጋጎ ለነ ጥላሁን፣ አንተ ደግሞ ለነ ታምራት ተስፋ አበበ ለፖሊስ ለነ ሂሩት በቀለ ለነ ታደለ በቀለ ያቀብላሉና ተጨንቀህ ለታምራት እንደምታቀበለው ይታወቃል ይህን ጉዳይ። ስለዚህ ይሄ መፎካከሩ ስሜት እንዴት ነበር የሚገለጸው? በተለይ ሶስቱ በተለይ ምድር ጦር፣ ክብር ዘበኛ ወይም ማዕከላዊ ዕዝ በኋላ የእናንተ የምድር ጦርና የፖሊስ ሰራዊት ኦርኬስትራ ፉክክሩ ምን ይመስል ነበር?
ጥሩ ነው ሰለሞን። ከሁሉ በፊት ግን አቤ ከቤን ላመሰግነው እወዳለሁ። ጥሩ ሰው ነው። እኔ እከታተላለሁ፣ ብዙ ጊዜ ይህችን ፕሮግራም እከታተላለሁ። እሱ ደግሞ ከኛ የበለጠ ስለኛ ያውቃል።
መረጃዎችን ትክክል ትክክል።
የሚገርምህ ነው፣ ከኛ የበለጠ ስለኛ በደንብ ተንትኖ ይነግራል እና እየተከታተለ ልክ መዝገብ ነው። አሁን በቀደም ጌታቸው ደባልቄ አልፏል። ልክ መዝገብ ነው ጌታቸው። እንደዛ ነው አቤ ከቤ፣ ስለ እያንዳንዱ የኪነት ሰው ያውቃል። እና ይህን በማንሳቱ ደስ ይለኛል። እና ሻለቃ አሽኔ ኃይሌ እዚህ ቡልጋ ተወልዶ ያደገ ነው እና ከወንድሙ ከጓደኛው ሻምበል ታደሰ ተክሌ የሚባል ጋር ሆነው ይሄ አሁን እሙሀይ ማናቸው
አዎ
ፒያኖ የሚጫወቱት እሳቸው የሚጫወቱት ሙዚቃ ሁሉ የደረሰ ነው።
አዎ አዎ
ሌላው ዘሟል ጎራዴው ዘሟል ጎራዴ ሂሩት የምትጫወተው እሱም ሁሉ የደረሰ ሰው ነው።
አዎ
ትልቅ የሙዚቃ ምሁር ነው። እንግሊዝ ሀገር ሂዶ በከፍተኛ ደረጃ እንትን ብሎ አሸንፎ የመጣ ሰው ነው ሻለቃ አሽኔ። እና የእሱ እና የሻምበል ታደሰ ማጣት፣ ታደሰ ተክሌ እና የሁለቱ
ሻምበል ታደሰ ተክሌ ከባድ አስተዋጽኦ አላቸው ነው ለክፍሉ።
ለኢትዮጵያ ሙዚቃ ከፍተኛ አስተዋጽኦ ያደረጉ ሰዎች ናቸው።
በዛው ሲና አያይዘው ሶስቱ ክፍሎች እንዴት ነበር ፉክክራቸው? ምድር ጦር፣ ክቡር ዘበኛ፣ ፖሊስ፣ የእናንተ ፉክክር እንዴት ይመስል ነበር? እስቲ አጠር አድርገህ።
አዎ አሁን እኮ ይኸውልህ እንግዲህ አቤ አሽኔን ስላነሳብኝ ነው። እና ከዛ በኋላ ነገሩ እየተፋፋመ ሄደ። በተለይ በ55 54 ጀምሮ ውድድር
በተለይ አዲስ ዓመት ዘመን መለወጫ ሲመጣ
አዲስ ዓመት አዎ መስከረም ጳጉሜ 5 እና መስከረም 17 ማታ እና ያ ፉክክር በማን ነው? በምድር ጦር፣ በክብር ዘበኛ፣ በፖሊስ እና ብሔራዊ ቲያትር ያ ትልቅ ፉክክር ነው።
ፖሊስ፣ ብሔራዊ ቲያትርም ራሱ አለ። አዎ
በዚያን ጊዜ የወጡ ሙዚቃዎች ናቸው ዛሬ አጥንት ያላቸው ሙዚቃዎች ዛሬ የኢትዮጵያ ሕዝብ ሊመካባቸው የሚችሉ።
ዘመን ተሻጋሪ የሆነው።
አዎ ዛሬ እነ ጥላሁን፣ እነ አለማየሁ እሸቴ፣ እነ ታምራት ሞላ፣ እነ ምኒልክ ወስናቸው፣ እነ ሂሩት፣ እነ ብዙዬ፣ እነ ጸዳለ በጣም ከባድ።
ስለዚህ ፉክክሩ ከባድ ነበር። ጥናቱም እንደዛው ነበር የምታጠኑበት የምትሰሩት።
አዎ እና ያን ጊዜ ይኸውልህ ትልቁ ዘፋኝ ለምሳሌ ጥላሁን አመት ሙሉ ለፍቶ የሚያቀርበው ሁለት ሙዚቃ ነው። ዛሬ በአንድ ምሽት 5 10ሩንም ሊያበርክልህ ይችላል። ግን ያን ጊዜ ሁለት ናት።
ጥንቃቄ ይደረግ ነበር።
ጥንቃቄ ይደረጋል። ተጨንቀን ነው የምናወጣው። ግጥሙን ብዙ ተጨንቀን ነው የምናወጣው።
ቆይ እስኪ እንደው መድረክ መሪዎቹ ላይ ልምጣ።
አዎ
በዛን ሰዓት እንግዲህ ምድር ጦርን ወክለህ መድረክ የምትመራው አንተ ነህ።
አዎ
ፖሊስ ሰራዊት ላይ ሻለቃ ወርቅነህ አሉ።
አሉ።
ክቡር ዘበኛ ላይ ደግሞ ሻምበል አፈወርቅ ዮሐንስ አሉ።
አዎ ገዛኸኝ ደስታ አለ።
በኋላስ ገዛኸኝ ደስታ በኋላ።
በጣም ኃይለኛ ለእኔ ኃይለኛ ተፎካካሪ ገዛኸኝ ነበር።
ስለዚህ ሶስታችሁ ሻለቃ ወርቅነህ ከፖሊስ፣ ገዛኸኝ ደስታ ከማዕከላዊ ዕዝ ወይም ከክቡር ዘበኛ፣ አንተ ከምድር ጦር ነበር።
ሶስታችን አዎ ፉክክራችን እንግዲህ እንዳትረሳ አባባ ተስፋዬ ሳህሉ፣ አዎ ጭራ ቀረሽ ዘነበች ከሀገር ፍቅር።
እንዴት ነበር ፉክክራችሁ? ተስፋዬ ሳህሉ ቀዳማዊ ኃይለ ሥላሴ ቲያትር ቤት ነው። እሺ፣ ከሀገር ፍቅር
እርግጥ ሀገር ፍቅር ከኛ ጋር አይገባም፣ ግን እኛ አራታችን ከፍተኛ ፉክክር ነው ያለን እና ያ ፉክክሩ ቢስ በሚለው ነው። እከሌ ስንት ቢስ አገኘ፣ እኔ ነኝ ቢስ አትበሉ። አንድ ነጋዴ ነጋዴ ነው እዚህ ሀብተ ጊዮርጊስ ድልድይ ያለ ነጋዴ እና ይደገም በሉ ብዬ ይደገም የሚለውን ያስመጣሁት እኔ ነኝ እና ያ ቢስ ይቆጠራል።
ማስደገም ነው ቢስ የሚባለው።
እከሌ ስንት ቢስ አገኘ።
በዛ ነው አሸናፊ የሚታወቀው።
አዎ
እስቲ ጋሼ አማ እባክህ እኔን ጨዋታን እዚህ ጋር ገታ እናድርግና አንድ ስልክ አስተናግደን ተመልሰን እንጨዋወታለን።
እሺ።
ሄሎ፣
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
እትዬ ተዋበች ይመስለኛል ድምፅዎት።
ደህና።
ተዋበች ያሲን የዛሬ እንግዳችን የአርቲስት አማሃ ተወዳጅ ውድ ባለቤት።
አቤት። አዎ
ሰላም ነው እትዬ ተዋበች?
ደህና፣ እግዚአብሔር ይመስገን።
እንግዲህ ጋሽ አማሃን ዛሬ እንግዳ አድርገናል።
እግዚአብሔር
አንዳንድ ጥያቄዎችን አነሳለሁኝ። ጥያቄዎቹን እንግዲህ ብዙ የሚያስቸግሩ አይደሉም። በተለይ ጋሽ አማሃ ያመሻል፣ ይጽፋል፣ ብዙ ውድድሮች ላይ ይሳተፋል እና እርስዎ ደግሞ ከቤት ያየናቸው ነገሮች አሉ። መቀበሉን አሳምሮ ማሸኘት፣ ሲመጣ መቀበል ከባድ ኃላፊነት ነውና እንዴት እስኪ ይሄን እንዴት ይገልጹልኛል? ለዛሬ ማንነቱ በተለይ ለጋሽ አማሃ ትልቅ እገዛ ከሚያደርጉ ሰዎች መካከል ግንባር ቀደሟ ተዋበች ያሲን የአማሃ ተወዳጅ ባለቤት ነች። እስኪ ይግለጹልኝ።
አዎ እሺ። አዎ ስራው ከባድ ነው። የዛን ጊዜ ድረስ ላይ ድረስ አይደለም፣ ተጨንቆበት ተጠቦበት ነው የሚሰራው።
እና ሲመጣ ያበጃል ላልም ደግሞ ያው ጠብ የለም። ውጭ እንዲያውም ውጭ ቆሜ ነው የምቀበለው። የዛን ስራ መስከረም ይሄ ለመስከረም የሚሰራ ስራ አለ። ውጭ ሆኜ እስከሚመጣ ድረስ እቀበለዋል። እና ለስራው ታታሪ ነው። ጓደኞቹን ይወዳል፣ ስራውን ያከብራል፣ ደግ ነው፣ አዛኝም ነው እና እግዚአብሔር የተመሰገነ ይሁን።
ስራዎቹን ምናልባት ለህዝብ ከማቅረቡ በፊት እንደው ቁጭ ብለው ቤት ውስጥ አንዳንዴ ቡናም እየጠጣችሁ ሊሆን ይችላል፣ ስትጫወቱ ስራዎቹን የማሳየት ነገር ይኖራል። እትዬ ተዋበች ለእርሶ ጋሻማ ያሳያል?
እኔ እንኳን ይሄን እንኳን አይነግረኝም።
እስቲ አዳምጪኝ ይላል።
ብቻ በስራው ላይ እኔ ያለሁኝ እንደዚህ ድሮ ዛሬ ቴሌቪዥን የለም በቃ ይመጣል እንደዛ ነው ዝም ብሎ እንኳን አይነግረኝም ነበር። አሁን አሁን ስራውን ይሰራል፣ ያፍራል። ምክንያቱም እንደዚህ ያለ ቦታ ይሁን እንደዚህ ትላለች እያለ ይፈራኛል እና እንደዚህ ነው።
እንደው ምን የተለየ ባህሪ ያለው ጋሻማ? ምናልባት እንግዲህ እርስዎ የቅርብ ሰው ነዎት፣ ቤት ውስጥ ብዙ ጊዜ ያሳልፋሉ እና አንድ ላይ ያው ሚስት መቼስ ከባድ ነገር ነው፣ ብዙ ነገርን ታውቃለች ገበናውን የባሏንና ምናልባት አደባባይ የማይመለስም ላይሆን ይችላል። ግን እንደው የተለየ ባህሪ ጋሻማ ቁጡ እንደሆነ ሆደ ባሻም እንደሆነ እናውቃለን ከሙያው ባሻገር እና ምን የተለየ ባህሪ ያለው ምንድን ነው እንዲታወቅለት የሚፈልጉት እርስዎ እንደ ባለቤት እንደ ሚስት ለጋሻማ?
እንደ ስራው ላይ ቤት ውስጥ አይቀልድም፣ አይጫወትም። በቃ እንደዛ እንደ ስራው ላይ እንደማየውና እንዳየሁት አይደለም። አንተ እዛ ውጭ እንደዛ ስትሰራለህ፣ እንደዚህም ታደርጋለህ፣ እንዴት ቤት ታጫውተኝ ለምንድን ነው ስለው፣ አይ ውጭ ወጥቼ ከስራዬ ውጭ ወሬ አልወድም እና በቃ
እንግዲህ ረጅም ጊዜ በትዳር አሳልፋችኋል። አሁንም ደግሞ ቀሪው እድሜያችሁን በሰላምና በፍቅር እግዚአብሔር የዘለቀ ጊዜ ይስጣችሁ። እጅግ በጣም አመሰግናለሁ እትዬ ተዋበች። ምናልባት ጋሻ አማሃ የሚያነሳው ነገር ካለ እድል ልስጠውና እንሰነባበታለን።
እሺ እሺ።
የምታነሳው ነገር ካለ።
እሺ ክፍሌ፣ ዋናው ነገር ሰለሞን፣ ይቺ እህቴ አካሌ ናት።
አቤት።
51 ዓመታችን ከተጋባን እና እሷ ባትኖር የለውም። ብዙውን ነገር የምትሸከምልኝ እሷ ናት። አንድ ስራም ልሰራ ግጥምም ዜማም ምናምን ሳወጣ እሷው ናት። ተነስ እንጂ አይዞህ እንጂ በርታ፣ ይኸው እነ እከሌ እንደዚህ ሲሆን አንተ ዝም ብለህ ትተኛለህ ትለኛለች። እና ጉልበቴ ናት፣ ጉልበቴ ህይወቴ ናት።
በጣም ደስ ይላል። ጉልበት ማለት
እና ይሄ ነው።
እትዬ ተዋበች እግዜር ይስጥልኝ።
አቤት።
እንግዲህ ጋሻ አማሃም ምላሹን ሰጥቷል።
እሺ እሺ።
እናመሰግናለን። እድሜና ጤና ይስጥልኝ። እግዜር ይስጥልኝ።
አሜን። እናንተንም ክፉ አይንካችሁ፣ እግዚአብሔር ይስጣችሁ።
አሜን አሜን አሜን። እትዬ ተዋበች
እኛ የደረስንበት ጥሩ ትዳርና ጥሩ ልጆች ወልዳችሁ በእኛ ደረጃ ግን
አሜን አሜን። እትዬ ተዋበች ደስ ይላል። እኛ ጨዋታችንን እንቀጥል። አሁንም በ011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችንን አርቲስት አማሃ ተወዳጅን እየደወላችሁ ማግኘት ትችላላችሁ። ስለዚህ ፉክክሩ በዛ ምክንያት ነው አንደኛ ወጣ የሚባለው እንግዲህ ቢስ የሚባለው ነገር እየተደጋገመ ሲመጣ ነው የሚል ነገር ነው። ከዛስ እንዴት ነው ወደ ኢትዮጵያ ቴሌቪዥን እንግዲህ በርካታ የህብረት ትርኢት የሚባለው በአንተ ጊዜ ሙዚቃን በመስኮት ብለኸኛል እና በ1957 በዛው በተቋቋመበት ጊዜ ነው።
በዛው በተቋቋመበት ጊዜ
እንዴት ተመለመልክ? እንዴት ልትገባ ቻልክ ወደ ኢትዮጵያ ቴሌቪዥን የሙዚቃን በመስኮት ለማስተዋወቅ ማን ነበረ የመረጠህ?
እንግዲህ በዛን ጊዜ ጥሩ ጥሩ አንባቢዎች ነበሩ። እንደነ ማነው
አሳምነው ገብረወልድ አሉ።
ኧረ አሳምነው ኋላ ነው፣ ሰለሞን በቀለ የሚባል የታወቀ እንትን ነበር፣ አንባቢ ነበረ።
እሺ፣
እነ ሳሙኤል ፈረንጅ፣
ሳሙኤል ፈረንጅ፣
እነ ዮሐንስ ክፍሌ እነኚህ
ዮሐንስ ክፍሌ የክፍሌ ዳዲ ልጅ፣ ደጃዝማች ክፍሌ ዳዲ ልጅ።
የደጃዝማች ክፍሌ ዳዲ ልጅ አሁንም በሕይወት አለ። እና እነሱ ናቸው እንግዲህ። እና ይሄ ልጅ እንዴት ነው እኔ ለምን ሙዚቃ አላቀርብም?
መድረክ ላይ ስላዩህ ነው።
አዎ እኔ ለምን ሙዚቃ አላቀርብም? እናንተ ዜና ብቻ ነው የሚቀርበው። በቃ ጃንሆይ እንዲያደርጉ እንደሰሩ እንደዚህ ሆነ። ከዚያ በኋላ መዝናኛ የለውም እና ለምን ላቅርብ አልኩ። ጥሩ ነው እንደውም አሉ። እሺ አልኩኝ። ሙዚቃ በመስኮት ያው ህብረት ትርኢት እየተባለ የሚቀርበው እኔ ነኝ ያቀረብኩት።
በጣም ይገርማል። በ1957 ሰኔ ወር ላይ
50 ሰኔ ወር ነው። የኢትዮጵያ ቴሌቪዥን የጀመረው በጥቅምት ወር ነው።
ጥቅምት ወር ነው። አዎ
አሁን በጥቅምት ወር መሳሪያ እጦት ይሁን በምን ይሁን አላውቅም፣ ተቋረጠ። ያው black ና and white ነው፣ በየአደባባዩ ነው። ተክለ ሃይማኖት እዚህ አደባባዩ ላይ፣ አዎ በየአደባባዩ አለች ብልጭ ብልጭ ስላለች እና ያኔ ደግሞ live ነው፣ እዛው ነው እንደዚህ ቀርጸን ምናምን ማክሰኞ ማታ አሁን እዛ አቅርባለሁ።
ህዝብ በዛበት ቦታ ላይ ነው። ማክሰኞ ማክሰኞ ማታ ማታ ነው።
እሺ አልኩ። በቃ አሁን እኔ ምንድን ነው መሰለህ ራሱ በዛን ጊዜ በቴሌቪዥን መታየት ትልቅ ነገር ነው። እንደው
መቼስ ብዙ ሰው ይነጋገርብሃል።
አዎ አዎ እንዴ በቃ ወኔህን ይቀሰቅሰዋል።
ዝንጥ ብለህ ነው።
በህዝብ ዘንድ መታወቅ ከመድረክ ይልቅ ይሄኛው ደግሞ የበለጠ አዎ ይሆናል።
ቴሌቪዥን ነው፣
ከዛ በዛው እንትን እያልኩ ደግሞ የጦር ኃይሎች ሬዲዮ ፕሮግራም የሚባል መጣ እሑድ እሑድ እና አክሊሉ ዘለቀ የሚባል አለ፣ አሁን በሕይወት አለ።
ሬዲዮ ፕሮግራም።
ከእሱ ጋር ሆነን ደግሞ የጦር ኃይሎች ሬዲዮ ፕሮግራም አንባቢ ሆንኩኝ። በቃ ሁሉንም እንደው መሞካከር ጀመርኩኝ።
እስቲ ጋሽ አመሃ አንድ ጉዳይ ላጫውትህ ነው። እዛ ላይ ከመውሰዴ በፊት ግን መድረክም መርተሃል፣ በቴሌቪዥንም እያስተዋወቅ ሙዚቃ ስትጋብዝ ኖረሃል። የትኛው ይመችሃልና እንደው አንዷን እንኳን ለተመልካቹ ዛሬም ትዝታህን ብታጋራን ደስ ይለኛል። እንዴት አድርገህ እንደምታስተዋውቅ ነው። ጊዜ ልስጥህና ሌላ ነገር እያወራን እያሰብክበት ትቆያለህ። ነው ይቻላል።
እሺ
አሁን ማውራት ትችላለህ። ቴሌቪዥን ይመችህ ነበረ ወይስ መድረኩ ይመችህ ነበረ?
እኔ መድረኩ ነው የሚመቸኝ፣ ምክንያቱም ያቺ በሳምንት ናት እና መድረክ በቃ ደስ ይለኛል።
የትኛው ይቀልሃል? ጭብጨባው ሲግልልህ ሁካታው።
ከህዝቡ ጋር አዎ ከህዝቡ ጋር አንለያይም። ተጠንቅቄ ነው የምገባው።
እስቲ እንደው አንድ ነገር ብትለኝ ደስ ይለኛል። እንዴት አድርገህ እንደምታስተዋውቅ ዛሬም በትዝታ ወደ ኋላ ብትወስደን ደስ ይለኛል። መድረኩ ተሰይሞ ተመልካቹ እንደዛ ካፍ እስከ ገደፉ ሞልቶ ጭብጨባው እየቀለጠ አንተ ወደ መድረኩ ከመጋረጃ ወጥተህ የምታሳየውን እንቅስቃሴ ትንሽ ትዝታውን ብታሳየኝ ደስ ይለኛል።
እሺ አንድ ጊዜ እንግዲህ እኔ እንደነገርኩ በጣም የሚፎካከረኝ እኔ ገዛኸኝ ደስታ የክብር ዘበኛው።
እስቲ የክብር ዘበኛው አስተዋዋቂ ገዛኸኝ ደስታ
አዎ አሁን እሱ ስሜ ገዛኸኝ ደስታ፣ ስራዬ የደስታ መትረየስ ተኳሽ፣ ጥይቱ ፍጥነት ይሄን ያህል በኪሎ ሜትር ብሎ እንደዚህ ሲያስተዋውቅ አይ ዲስ አልኩና እኔ ስወጣ ስሜ አማሃ ተወዳጅ፣ እድሜ ከ18 ከፍ ከ20 ዝቅ፣ ቁልጭ 19 ዓመት ልጅ ነኝ።
እልህ ያዘህ፣
ዋናው ነገር ይሄ አይደለም። ዋናው ቁም ነገር ስራዬ ነው። ስራዬ የምድር ጦር ኦርኬስትራ የሙዚቃ ወጥ ቤት የቅመም ክፍል ዋና ዳይሬክተር ነኝ። እንግዲህ ያኔ ዳይሬክተር ለመቀለድ ቀላል ነገር አይደለም።
ጭብጨባ ይቀልጣል።
አዎ እንደገና አንድ ጊዜ ደግሞ ወጣሁና ለዚህ ካሳሁን ገርማሞ የቴዲ አፍሮ አባት እሱ ይቀርበኛል፣ ከኔ ያጠናል፣ ደስ ይለኛል። ስዩም ባርዳም ከኔ ነው ያጠኑት እና ዛሬ ካሳሁን አልኩት፣ እዚህ ብሔራዊ ቲያትር አቤት፣ እንዲህ ነው ማስተዋውቀው እንዲህ ነው ማስተዋውቀው ስል አንድ ነገር ስናገር ለካ ሰምቷል። እሱ ቀድሞ ይገባልህና እኔ ሀሳቤ የምድር ጦር ኦርኬስትራ ከአሁን በኋላ በካሴት በምናምን ሙዚቃ አያቀርብም ለእናንተ። እኛ የምናደርገው መድኃኒትነት ስለተገኘባቸው በኪኒን መልክ እያደረግን በየፋርማሲው ነው የምንልክላችሁ አልኩ። አጀሬችን ላፍ አደረገ ገባ። ነፍስን ይማር ቀደመኝ።
ቀደመህ አንተ በነገርከው።
አዎ እሱ ሲገባ ግን ምንድን ነው ያለው?
በጣም ይገርማል።
የፖሊስ ሰራዊት ኦርኬስትራ ከአሁን በኋላ ሙዚቃ በካሴት በምንም አያቀርብም። እኛ የምናቀርብላችሁ በቧንቧ አድርገን በውሃ ያለ ቆጣሪ ነው በየቤታችሁ።
በየቤታችሁ
እና አንተ ካሳሁን ለምን እንዲህ ያልክ እለዋለሁ። ታዲያ አንተ ዝም ያልክ ነው ምን ላድርግ አለኝ።
ልጠቀምበት እኔ ጋሻማ
አዎ እና እንዲህ እንዲህ አይነት እንትን ነበረን እና ሌላ ጥንቃቄ እናደርጋለን።
ገጠመኞች ነበረህ ነው። እስቲ ደግሞ ሌላ ጥያቄ ውስጥ ልግባ። በ1977 ዓመተ ምህረት በኢትዮጵያ ውስጥ ከፍተኛ ድርቅ ተከሰተ። ድርቁ ደግሞ ሲከሰት ወገን ሲራብ፣ ወገን ሲጎዳ ዝም አንልም ብላችሁ አንተና የሙያ ጓደኞች ተሰባሰባችሁና በድርቅ ለተጎዱ ወገኖቻችን ገቢ ሊያስገኝ የሚችል የሙዚቃ ስራ ሰራችሁ።
አዎ።
የብሩህ ተስፋ እሸት ያንተ ሀሳብ ነበር፣ ያንተ ውጥን ነበር።
አዎ። አዎ። አዎ።
እስቲ ሙዚቃውን ትዝታውን በትንሹ እንጋብዝና ተመልሰን እንጫወታለን። የብሩህ ተስፋ እሸት በ1977። የዛሬ እንግዳዬ አርቲስት አማሃ እሸተ ጥንስሱን አማሃ ተወዳጅ ይቅርታ ጥንስሱን የጠነሰሰው ነው። ከዛም በተረፈ ደግሞ በግጥሙ ላይ ተሳትፎ አድርጓል። በተለይም በካሴት ውስጥ በነበሩት 12 ድምፃውያን መካከል ለታምራት ሞላ ደግሞ የግጥምና የዜማ ስራዎችን በማቀበል ይታወቃል። እስቲ የብሩህ ተስፋ እሸትን በጥቂቱ ተከታትለን እንመለስ። እዚህ ላይ እንግዲህ ሮሃ ባንድ ነው ሙዚቃውን ያቀናበረው።
አዎ።
ሀመልማል ኤፍሬም እንዲሁም ደግሞ መልካሙ ተበጀና ፀሐይ ዮሐንስ ተሳትፎበታል። በዋናነት ድምጻቸውን የምንሰማው የእነሱን ነው። ተከታትለን እንመለስ። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ ይቀጥላል። 011 550 51 74 የስቱዲዮ የቀጥታ ስልካችን ነው። መልካም ጊዜ።
ከተፈጥሮ ጸጋ ተወስዶ ከእጅ ንክኪ ነፃ ሆኖ ወደ እርስዎ የደረሰው የተፈጥሮ የማዕድን ውሃ አቫንቴ ውሃ ትክክለኛ የውሃ ጣዕምን ይዞ አስፈላጊ ማዕድናትን ካልሲየም፣ ማግኒዚየም፣ ፖታሲየም እና ባይካርቦኔትን ያካተተው አቫንቴ ውሃ። የአቫንቴ ማሸጊያ ኮዳዎች በአነስተኛ ፕላስቲክ የተሰሩ በመሆናቸው የአካባቢ ብክለትን ለመቀነስ ተስማሚ የሆኑና በቀላሉ በእጅ ተጨምድደው በተገቢው መንገድ ለማስወገድ የተመቹ ናቸው። በአውሮፓ የጥራት ደረጃና በቱርክ ቴክኖሎጂ የተዘጋጀው አቫንቴ ውሃ በተለያየ መጠን በየመደብሩ በገበያ ላይ ነው። አቫንቴ ውሃ ቅድሚያ ለጤናችን።
ለሂርና፣ ለወልዲያ፣ ለአዲግራትና ለጂንካ ከተማና አካባቢ ለምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በየከተሞቹ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እንዲሁም ለሆለታ ከተማና አካባቢ ለምትገኙ ከመጋቢት 9 ቀን 2011 ዓ.ም ጀምሮ በሆለታ ከተማ ማዘጋጃ ቤት እየቀረባችሁ የቴሌቪዥን ባለቤትነትና ባለይዞታነት ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ፍቃዳችሁ እንድታሳድሱና ክፍያ እንድትፈጽሙ እናሳስባለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ስለዚህ 1977 ላይ የኢትዮጵያ የሙዚቀኞች አንድነት ማህበር ለድርቅ ለተጎዱ ወገኖቻችን ገቢ ለማሰባሰብ ይቻል ዘንድ 12 ድምፃውያን ከሁለት ባንዶች ከሮሃ ባንድና ከዋልያስ ባንድ ጋር በመተባበር ስድስቱ በሮሃ ባንድ ስድስቱ በዋልያስ ባንድ ተሰሩ። ተሸጠ ካሴቱ። ጥሩ ነበር ገቢው።
አዎ።
ገቢውስ ደረሰ ለወገኖቻችን?
አዎ። እንግዲህ ይኸውልህ ይህን ሀሳብ አሁን በህይወት የለም።
እሺ ጋሻማ
ፋንታሁን አንታለይ የሚባል የሙዚቃ ማህበሩ ሊቀመንበር ነበር።
ፋንታሁን አንታለኸኝ
እኔ ዋና ጸሐፊ ነኝ የማህበሩ።
በወቅቱ ማለት ነው።
አዎ፣ ከመጀመሪያው ጀምሮ ይሄ የኢትዮጵያ ሙዚቃ ሙያተኞች ማህበር 5 ጊዜ ተሰርቶ 5 ጊዜ ፈርሷል። 5 ጊዜ ተሰርቶ 5 ጊዜ ሲቋቋም በዚያ ማህበር አንድም ቀን ተለይቼ አላውቅም።
አሁን እነ ዳዊት ፍሩ ናቸው መጨረሻ ላይ።
አሁን እነ ዳዊት ናቸው። እንመልከት።
ስለዚህ
አሁን ከፋንታሁን ጋር ተመካከል። ተክለዮሐንስ ዝቄ የሚባል አለ። አሁን የያሬድ ሙዚቃ ትምህርት ቤት ዳይሬክተር እሱ አለ።
የያሬድ ሙዚቃ
ወንድሙ ቶላ አለ። ነፍሱን ይማረው ጋሼ ሳህሌ ደጋጎ እነሱ አሉ። አበበ ኃይለ ሚካኤል የሚባል ማዘጋጃ ቤት፣ አንድ ደግሞ ማነው የሚባል ሀገር ፍቅር አለ። እኛ ተሰባሰብና ለምንድን ነው ለዚህ ለተቸገሩ ወንድሞቻችን መጥተው ሰፍረዋል እዚህ ወርደው፣ እነሱ ደግሞ ወዲያውኑ ወደ ስራ ገብተው በቆሎ አምርተው ለጓድ ሊቀመንበር መንግስቱ አምጥተው ሰጡ፣ እሸት አቀበሉ።
ለጓድ መንግስቱ ኃይለማርያም እሸት አቀበሉ። በጣም ይገርማል።
ይኸው ራሳችን ችለናል፣ እግዚአብሔር ይስጥዎ፣ ይኸው ከአሁን በኋላ ሰርተን እንበላለን።
ከወሎ ከትግራይ ተፈናቅለው ነው ወደዛ የሄዱት።
አዎ በቃ አሁን ሀገራችን አግኝተናል፣ ውሃ አግኝተናል እና እናመሰግኖታለን ብለው ይሰጣሉ። እችን እንደ መነሻ አረግን።
ያስካት አንተ
አሁን ይህንን ለምን እነኚህ ድምፃውያን በእኛ እጅ የገቡበት ምክንያት አለ። ለምን ሙዚቃን እኛ እንመረምራለን ብለን እየመረመርን ነው።
እናንተ ናችሁ የምታሳልፉት፣ የምትጥሉትም የምታሳልፉትም እናንተ ናችሁ በሳንሱር።
እኛ አዎ እኛ ነን። በቃ ግጥሟን በተለይ አማሃ ካልፈረምባት በፍጹም አፈረም።
አንተ ነህ ግጥሙን የምታየው።
አዎ ያውቃሉ። እና በዚያን ጊዜ ጥብቅ የሆነ እንትን ነበረን። እና ለምሳሌ እንደ ጥላሁን አንድ 10 እወድሻለሁ ከምዘፍን አንድ ለሀገርህ ዝፈን ለማርከስ ለኤንግልስ ለመንግስቱ ኃይለማርያም አለ ለሀገርህ ለወንዝህ እያልን እናስገድድ ስለነበር ለሁሉም።
ለሁሉም ድምፃውያን እንደዛ ነበር።
አሁን አዎ ጥላሁን እንትን የ13 ወር ጸጋ እስቲ አሁን የለም ተመልከት።
ለሀገር ዘፈን ይዘፍናሉ።
ያን የመሰለ ሙዚቃ እንደገና ኢትዮጵያ ያው እንደ ህዝብ መዝሙር የሚዘመረው እሱም ያን ጊዜ የወጣ ሙዚቃ ነው።
በ80 ዓመተ ምህረት በጣም በጣም
እንደገና ጸጋዬ እሸቱ ሰንደቅ ዓላማችን እሱም ነፀሐይ ዮሐንስ አደ አዎ አዎ እንደገና ቴዎድሮስ ተስፋዬ፣ ቴዎድሮስ ታደሰ፣ ቸርነት ታዲያ አሁን ያን ጊዜ ያስገደድ ያዘፈናቸው ሙዚቃ ነው።
ሰንደቅ ዓላማ እነ ፀሐይ ዮሐንስ፣ ማን እንደ እናት፣ የክብሬ መመኪያ እነ ንዋይ፣ ሌሎችም እንደዛው ብዙ ተጫውተዋል። ቴዎድሮስ ታደሰ፣ እምዬ ኢትዮጵያ፣ እምዬ ኢትዮጵያ በጣም ስለዚህ ገቢው ጥሩ ነበር የተሸጠው ካሴት።
አዎ ከ200,000 ብር በላይ ነው። ያችን ገንዘብ ስናገኝ ሙዚቃ ቤቶችም ተባበሩ። ስናገኝ ምንድን ነው ያደረግነው? ደብረ ዘይት ናዝሬት ሄድን።
ትራክተር ፋብሪካ
አላወቅንም። ያለማወቅ ምንድን ነው ትራክተር ልንገዛ፣ ይህን ትራክተር ገዝተን የ200,000 ብር 20,000 ብር ነው ትራክተር፣ ወደ 7-8 ትራክተር ወስደን ልንሰጥ።
አልሆነም ግን
አዎ አሁን ይህን ነገር እንደ ደርግ ጽሕፈት ቤት ሄደን ማሳወቅ አለብን እና አቶ ሽመልስ አዱኛ፣ ሽመልስ ባዘንጊያ፣ ለገሰ አስፋው
አስረከባችሁ ብሩን በቃ አልባን
ነገር ይሄን ያህል ገንዘብ አለን ባንክ ገብቷል እና ሂደን ልንገዛ ነው ፍቀዱልናል። አይ ሀሳባችሁ ጥሩ ነው፣ ግን መንግስት በዚህ ውስጥ እጁን መክተት አለበት።
አይሆንም ግን
ያመጣ ያሰፈረ እሱ ነው እና ትራክተሩንም ጨምሮ በርከት አድርጎ ይገዛል እና ባንክ እንደገባ ይቆያሉ። ያ ገንዘብ ባንክ ገባ። ከዛ በኋላም የመንግስት ለውጥ የስርዓት ለውጥ ሆነ።
አልታወቀም።
ያ ብር የት እንደሄደም አናውቅም።
በነገራችን ላይ እኮ የዓለም ሙዚቀኞች በተለይ አሜሪካ We Are the World ብለው እነሱ ለኢትዮጵያ ሕዝብ ለወገኖቻችን ለድርቅ ለተጎዱ ወገኖቻችንም በሙዚቃው ረድተዋል።
አዎ አዎ አዎ
በዛው ደግሞ የኛም እንደዛ እነ ማይክል ጃክሰን እና በጣም የሚገርም ነው እና ዛሬም ድረስ የማይረሳ ነው።
እነ ማይክል ጃክሰን ታዲያ
በተለይ በካሴት ውስጥ ያሉት ስራዎች ድምፃውያኑ ምንም አልተከፈላቸውም፣ ባንዱ ምንም አልተከፈ በተጨማሪም እዛው ሰፈራ ድረስ ሄደዋል ባንዶቹ ሙዚቀኞቹን ይዘው።
ምንም 5 ሳንቲም አልቀረም። አዎ እነኚህ ባለሙዚቃ ቤቶችም አልጠየቁንም። የለፉበትን የወረዱበትን ዝም አሉ። እኛም ከዛ ለምርመራ እንመጣውን ለቀቅ ማድረግ ጀመርን። እኔም ግጥም ለምሳሌ አላፈናፍናቸውም ነበር። እንደ የተሳሳተ የድሮ ግጥም አምጠው ጨምረው አዲስ ግጥም ነው ብለው የሚያመጡበት አለ። ከዜማም የነ አሰፋ አባተን፣ የነ ሽሽግ ቸኮልን፣ የነ ታገኘውን የእነሱን እንደው ግማሹን አግብተው ዜማ ነው አዲስ ነው ብለው ያመጣሉ። አይደለም አይደለም፣ አስተካክሉ ይላል።
ስለዚህ በትክክል original ወይም ትክክለኛው ፈጠራው የድምፃዊው ወይም የዜማና የግጥም ደራሲ መሆኑን ታረጋግጣላችሁ።
አዎ አዎ እንዲያ ያኔ የማን እንደሆነ ስናውቅ ከዛ ከምናገኘው 200 ብር ነው የምንቀበላቸው።
ለእነ አሰፋ አባተ ቤተሰብ፣ ለእነ ፍሬው ኃይሉ ቤተሰብ እንሰጣለን፣ ወስደን የምንሰጣቸው አሉ አሁንም።
ይሰጣቸዋል።
እና እንደዚህ እያደረግን ሙዚቃውን እንዲያድግ ጉልበት እንዲኖረው አድርገን አሁን የአንዱ ዘፈን አንዱ አይደለም እንደሚዘፍነው።
ከባድ ነው። ከባድ ነው። አሁን እንግዲህ copyright፣ አዎ፣ copyright፣ በተለይ የቅጅ
ምክንያቱም ስድ ነው፣ የሚቆጣጠረው የለም፣ mechanism የለም ያንን ለማስቆም። ዝም ብለህ አንተ አሁን የወላይታው ሙዚቃ ከአገው ሙዚቃ ጋር አደበላልቀህ ነው ይላሉ።
ተዛማች መብቶች ከባድ ነው።
እንዴት አይነት
ጋሽ አማሃ እንግዲህ መቼስ ጨዋታችንን ከጊዜያችን አንጻር ነው እንደዚህ የማጣድፍህ። አሁን እንግዲህ በጡረታ ላይ ነው ያለኸው።
አዎ
በጣም ታመህ ጀርመን ሀገር ሄደህ ታክመህ መጣህ። በጣም ለውጥ አለ፣ በጣም ተሽሎሃል። እስቲ በጥቂቱ በዚህ ነገር ላይ ደግሞ አጫውተኝ። ጀርመን ሄድክ ለሕክምና።
አዎ እግዚአብሔር ይስጥህ ሰለሞን። ይሄ ሳላነሳው ማልፈው ጉዳይ አይደለም። አንደኛ መጀመሪያ ስራ አጥተን እንትን ስንል በማነው ዳዊት ይፍሩ አማካይነት በአሜሪካ የሚገኙ እነ ጥላዬ ገብሬ፣ እነ ሞገስ፣ እነ ጠቅላላ ከበደ እነኝህ ከዛ ሆነው በስደት ሆነው እኛ እዚህ ያለነውን ይረዱን ነበር።
ጠለላ ከበደ ይረዷችኋል።
አይዟችሁ ይሄ ቀን ያልፋል፣ ምንም አይደለም፣ አልባስ ሳይቀር እየላኩ ከመንገድ ወድቀን የነበርነው ሁሉ አንስተዋል። ከዛ ወዲህ ደግሞ አሁን ተፈሪ ፈቃደ የሚባል በጀርመን የኢትዮጵያ ኪነ ጥበብ በጎ አድራጎት ማህበር ዋና ጸሐፊ አለ። እንደገና ክቡር ዶክተር ሰንሰገድ አስራተ የራስ አስራተ ካሳ ልጅ ናቸው። በጀርመን ትልቅ ሳይንቲስት ናቸው። ግዕዝ የሚያስተምሩ ዩኒቨርሲቲ ውስጥ የራሳቸውን የጀርመንኛ ቋንቋ የሚያስተምሩ ናቸው። እኚህ ሰው እሳቸው አሉበት። አንድ ማርታ ተሾመ የምትባል ሌሎችም አሁን አንስቼ አልጨራቸው። እነኚህ እዛ ተመካክረው ይህን ሰውዬ እናድነው፣ ካንሰር ነው ተብሏል እና ረዳት የለውም እስካሁን እና እናምጣውና እንትን ጀርመን እናሳክመው ይባባልና በአብራር አብዶ ሀገር ፍቅር በእሱ አማካኝነት ይዘው ጀርመን ይሄዳሉ።
እነኚህ ሁሉ ጀርመን ሀገር
እግዚአብሔር ይስጣቸው።
ታከምክ ታከምክ።
በእውነት በእውነት ነው የምልህ ማከማር እንደ እንቁላል እንደዚህ ጠብቀው እንደ እንቁላል የነ ሞዛርት የተወለደበትን ሀገር
አሁን በደንብ የሞዛርት ቤት እያየ ነው። ይሄ የሞዛርት ቤት ነው።
የተወለደበት ቤት ነው።
ሞዛርት ቤት ውስጥ ሆና ጉብኝት አረክ።
አዎ አዎ፣ አሁን በአብራርና እኔ አዎ ሞዛርት የተወለደው እዚህ ነው፣ ኦስትሪያ ውስጥ ነው።
እዛም በጣም ደስ ይላል። ከአብራር ጋር ናችሁ። ደስ ይላል። ይሄንን ሁሉ ማየት በጣም ደስ ይላል።
እነሱ ወስደው በሉ እናንተ የኪነት ሰዎች ናችሁ ይህን ሳታዩም አትሄዱም ብለው እዛ እንትን ብለው አሳክመው ይሄ ክረምት መጣ። በጣም ብርድ ሆነ ጀርመን።
ስለዚህ ወደ ኢትዮጵያ መጣ።
አሁን አይችልም ይሄ ሰውዬ ወደ ሀገሩ መልሱት አለ ፕሮፌሰሩ። እና ሲሻለው ክረምቱ ሲወጣ እንደምንም ደግሞ ተነጋግረን እናመጣዋለን እና ሕክምናውን ጨርሳል ብለው እግዚአብሔር ይስጣቸው ብዙ ቁም ነገር ነው ያደረጉልኝ።
ጥሩ፣ በጣም ደስ ይላል። እስቲ ምድር ጦር እንግዲህ በ1983 ሲፈርስ አንተ በሲቪልነት ወደ ኢትዮጵያ ብሔራዊ ቲያትር ነው የሄድከው።
አዎ
እዛ ብዙ አልቆየህም፣ በጡረታ ነው የወጣኸው።
አልቆየሁም። ወደ አዎ
አሁን ጡረታ ተከብሮልሃል።
አዎ እኔ ይኸውልህ ታምራትና መንበረን ወደ አገር ፍቅር፣ ጸዳለንና እጅጋየሁ የምትባል የአብዲሳ አጋ ልጅ ወደ ሲኔማ ራስ ሲመጡ እኔና አንድ ትርፍ የምትባል አሁን ወርቅዬ የምትባል አለች።
እሺ።
ሶስታችን ብሔራዊ ቲያትር መጣን። እዚህ ስንመጣ ከኛ ቀድመው ከምድር ጦር የመጡ እነ ተመሳይ፣ ሲራክ ታደሰ፣ ተክሌ ደስታ ከኛ ነበር የነበሩት እና እነሱን አገኘን።
ተቀበሏችሁ በደንብ።
ትንሽ ተረጋጋን።
እሺ።
ተደናግጠን ነበር።
ዛሬም እዛ አትጠፋም አንተ። ያው ጌታቸው ደባልቄ ነፍሳቸውን ይማርና ነጋሽ መራዊ ስጦት፣ ሌሎችም ሰዎች እዛው ቤታችሁ አድርጋችሁ ኢትዮጵያ ብሔራዊ ቲያትር ውስጥ ነው የምትገኙት።
እንዴት? አዎ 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 እኔ ነጋ አልነጋ ብዬ ጠዋት ብሔራዊ ቲያትር ነው የምታገኘኝ።
ደስ ይላል። ጥበብ ቤት ነው።
ጋሽ ጌታቸውም ጌታቸው ደባልቄም እንደዚሁ ነው። መራዊ አሁን በህመም ላይ ሆነ እንጂ ጠዋት ሌሊት ተነስቶ እዛ ነው የምንገናኝ። ቁጭ ብለን አንዳንድ ሀሳብ እንረዳለን።
እንደው ሀሳብ መለዋወጡ ራሱ እድሜ ይቀጥላል።
ይሄ እንዲያርጉ እላለሁ። ኧረ ስራ አስኪያጆቹ
ደስ ይላል። ስለዚህ አሁንም ትጽፋለህ፣ ግጥሞች ትጽፋለህ።
በጣም በጣም እንዲህ ነው አለን። አሁንማ ተወው ይመጣል። ግን ችግሩ ምንድን ነው? አሁን የኛ old fashion ነው የሚሉት፣ የሚፈልገው የለም።
Old
ይሄ ዝም ብሎ ቸስቸሱን እሱን ነው ማቅረብ የሚፈልጉት። እና ትንሽ ጥልቀት አለው ዜማው፣ ግጥሙም ጥልቀት አለው። እንዲሁ ዝም ብለህ የምታቀርበው አይደለም።
ዜማም ግጥም ትደርሳለህ፣ ወደ ታደላለህ፣ ወደ ግጥሙ ታደላለህ።
አዎ ወደ ግጥሙ ነው ማደል። አሁን ያን ጊዜ እኛ ለምሳሌ ስዩም ገብረየስ አክብር አለቃህን በስነ ስርዓቱ፣ ሽር ጉድ አታብዛ በየምክንያቱ፣ እኔ ሰራተኛ ነኝ ተርፎኝ የማኖረው ገንዘብ የለም የሚል ይህን
የበላይ
ሙስናን የሚቃወም ሁሉ ነበረ ያወጥናል። ሀብታሙ ሽፈራው በአንዱ ልክ ወረቀት ጀምሬ አቤቱታ ስንት ዓመት በሸንጎ ሊኖር ስንገላታ፣ አንተ የበታች ሹም የኔ ሀሳብ ሰጪ፣ ዶሴን አቅርበው አይሁን ተቀማጭ፣ እንዲታይ ነው እንጂ ወደ በላይ ቀርቦ መቼ እንዲቀመጥ ነው መዝገብ ቤት አጣቦ ቢሮክራሲውን እንዋጋው ነበር። ሌላ ለገሰ ቀናው የቦምብ ፍቅርሽ ዘፈን እሱ የኔን ግጥሞች ግቢው እንዲስፋፋ አንድ ጊዜ ትልልቅ ባለስልጣኖች ልጆቻቸው ሲድሩ ግቢው እንዲስፋፋ እንዲዳብር ሀብቱ ተማርጠው ተጋቡ ብሩና ብሪቱ ብዬ ጽፌ ብሩና ብሪቱ እኛ ብሩና ብሪቱ ነው እኛ ደግሞ ሀብታሞቹ ነው ያሉ እንዲያ ብለን ያንን ስርዓት እንዋጋው ነበር።
እሺ ተማርጠው ተጋቡ። በጣም በብዕር እኮ ብዙ ነገር
አዎ አዎ እንዋጋው ነበር። ብዙ ብዙ ችግር ደርሶብናል። እስከ መታሰርም ደርሰናል። በዛን ጊዜ ተግሳጽ አለ፣ እስር አለ። ግን አንዳንዶቹ ደግሞ የድሮ መኳንንቶች ተራማጆች አሉ፣ አይዞቹ ይሉናል።
በጣም ደስ ይላል። እንግዲህ ወደ መሰነባታችን ልንሰነባበት ነው። ታምራት ሞላን በጣም ብዙ ስራዎች ነው እንግዲህ ያቀበልከው፣ ዜማም ግጥምም። ግን ይሄ ፍቅሬ በምን ቋንቋሽን ምናልባት ለእትዬ ተዋበች ሲሆን ፍቅሬ በምን ቋንቋ በምን ቃል ላስረዳሽ አብሮ ናውሪው ልቤ አንቺን እንዳልከዳሽ ለእትዬ ተዋበች ለባለቤት ይሆን?
አዎ አብሮ ነዋሪው አንቺ እንዳልክ ለባለቤቴ ነው ለባለቤቴ። ምክንያቱም አንደኛ ባለቤቴ ጋር ስንገናኝ ደሴ ነው ያገኘኋት። አንድ በሆቴል ቤት አንድ ሰውዬ ጋር ምሳ ትበላለች፣ እኔም ምሳ እበላለሁ። ደስ አለች። ደውች ሴትዮ እንደው አልቻልኩም። ወደ አዲስ አበባ መጣሁ። ይሄ በሆነ በስድስተኛው ነው በሰባተኛው ወር እኔ አዲስ ከተማ ነኝ። ከምኒልክ ወስናቸው አባት ቤት ነኝ። ከመንገድ ስወጣ አገኘኋት። ተከትዬ ሄድኩኝ። አንድ ጦቢያው የምትባል ጓደኛ አለቻት። እሷ ቤት ስትገባ አየሁ። ሄድኩ። ዳትዬ ጦቢያው ይህችን ሴትዮ ላግባት
ባለቤትን እያየናት ነው። አዎ ጨዋታ እንቀጥልልኝ።
ላግባት አልኩ። ኧረ ሂዳ የተዋበችን ይህን ልጅ ላግባሽ ይልሻል ይላታል። እኔ እነኚህ ባል ሊሆኑ እነኚህ እሺ፣ አዎ እንደዛ አያምኑንም፣ አያምኑም።
አሃ በሙዚቃ ላይ ያለ ሰው መቼስ ቁም ነገር የለውም ነው።
እናንተ ባል ትሆናላችሁ ከማንም ጋር ስትዘሉ የምትውሉ ኧረ እሆናለሁ፣ ግድ የለሽም። ሲጋራም በጣም አጨስ ነበር። አላጨስም፣ ቃል እገባለሁ አልኩ።
ተጋባች።
እንደ ቀልድ ተጋባን። ለካ አብሮ ምሳ ይበላ የነበረው ደግሞ ታላቅ ወንድሟ ነው።
ፍቅሬ በምን ቋንቋ በምን ቃል አስረዳሽ አብሮ ነዋሪው ልቤ አንቺን እንዳልከዳሽ።
አዎ አያምኑህም።
በጣም በጣም እንደው አሁንም የምትኖርበት እዛው የድሮ ቤት ውስጥ ነው።
እንዴት ብዬ ልንገርሽ ነው እሱ።
የሻምበል አፈወርቅ ዮሐንስ ቤት ነበር በፊት።
አዎ አዎ ሻምበል አፈወርቅ ነው፣ ሻምበል አፈወርቅ ነው።
አልፈረሰም ቤቱ።
ና በል እናቴ አለች፣ ልጇ ትሆናለህ አንተም አይዞህ ትላታለች።
የቀበሌ ቤት ነው።
የቀበሌ ቤት ነው።
በጣም ይገርማል።
በቃችሁ 19 ብር ከፍልባታለሁ። አንተ እንደራቄ እኖራለሁ። እግዚአብሔር ይመስገን።
በፍቅር በጤና እዛችሁ ተደጋግፋችሁ ከባለቤት ጋር በዚቹ በጎጇችሁ ውስጥ ጥሩ ኑሮ እየኖራችሁ ነው።
አዎ አዎ አዎ።
ኮንዶሚኒየም ሌላም ነገር አልመጣባችሁም?
አይ እኔ ሁለት ጊዜ ነው ሶስት ጊዜ ያህል ተመዝግቤያለሁ። እንግዲህ በ97 ተመዝግቤያለሁ፣ በ2005 ተመዝግቤያለሁ።
አካባቢው አልፈረሰም።
በፍጹም ይኸው አሁንም በቀደም ወጥቷል።
አካባቢውም
ምንም
በጣም ደስ ይላል። ጋሻማ እንግዲህ መቼስ ያው የፍቅር ቤት ነው። ቤት መቼስ የፍቅር ቤት ሲሆን ደስ የሚለው። ህንጻ ሆኖ ኖሮህ ፍቅር ከሌለው ዋጋ የለውም። ህንጻ ኖሮህ በፍቅርና በጤና በሰላም ካልኖርክበት ዋጋ የለውምና በዚቹ በደሳሳህ ቤት ውስጥ በሰላምና በፍቅር ከባለቤት ከወይዘሮ ታቦች ጋር አሁንም ረጅም እድሜ እመኝልሃለሁ።
አዎ
ፍቅሬ በምን ቋንቋ በምን ቃል ላስረዳሽ አብሮ ነዋሪው ልቤ አንቺን እንዳልከዳሽ የሚለውን ዜማውም ግጥሙም ያንተው ነው።
አዎ።
እሱን ለመጋበዝ አዘጋጅቻለሁኝ። ስለዚህ ዳይሬክተራችን ሚልኪያስ እሸቱ ከዛ ይለቅልናል። እንሰነባበታለን።
እድሜና ጤና ይስጥህ። እንግዲህ ያሰብከው ደግሞ ይሳካ። ጤንነትህ አሁን በጥሩ ሁኔታ ላይ ስለተገኘ በጣም ደስ ብሎኛል ጋሽ አማሃ።
ሰለሞን፣ አንዲት ደቂቃ አንድ ነገር ለመግለጽ የምፈልገው በአሁኑ ሰዓት ለመላው ኢትዮጵያ ሕዝብ ምንድነው፣ የኢትዮጵያ ሕዝብ የተሳፈርነው አንድ መርከብ ላይ በአሁኑ ሰዓት ያቺ መርከብ አደጋ ከገጠማት የሚተርፍ ሰው የለም።
ምስጋና ካለህ እሺ፣ ምስጋና እሺ፣ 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 እሺ።
ኢትዮጵያ ናት።
መርከቧን ጥንቃቄ እናድርግላት ነው።
አዎ፣ ለዚች ለሀገራችን ሁላችን የአቅማችን እንትን እንበል። እንዲያው አሁን እንዲህ እንዲህ ካረግናት በቀደም አውሮፕላኑ አይተሃል፣ ወደቀ።
አደጋው ከባድ ነው።
በቃ ጨጭ ነው ያለ።
ሐዘን ነው በጣም የሰው ልጅ ከባድ
አሁንም ኢትዮጵያ አንድ ችግር ከገጠማት ሁላችንም ነው የምናልቀው እና እነኚህ ምሁርም የተባሉት ሌሎችም እባካችሁ እንደው ስለ ኢትዮጵያ ስለዚህ ትውልድ ሲሉ ወደ መግባባቱ ቢመጡ ይችል ናት።
ለሀገራችን።
ጨርሻለሁ። እግዚአብሔር ይስጥ።
ጋሻማ በጣም ነው የማመሰግነው። እድሜና ጤና ይስጥህ፣ እኑርልን፣ ጊዜ ይስጥልን።
አሜን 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 አሜን።
የተከበራችሁ ተመልካቾቻችን የዛሬ እንግዳችን በመድረክ ማስተዋወቁ፣ በቴሌቪዥን የህብረት ትርኢት ወይም እሱ በጀመረው ሙዚቃን በመስኮት የማስተዋወቅ ስራ በዜማና ግጥሞቹ አብዝተን የምናውቀው ተወዳጁ የሙዚቃ የኪነ ጥበብ ሰው አርቲስት አማሃ ተወዳጅ ነበረ ቆይታ ያደረገው። በነገራችን ላይ አማሃ ሁለት አማሃዎች ናቸው ብርቅዬዎችና አማሃ እሸቴንም እያስታወስክ ነው አፌ አንዴ አማሃ እሸቴ የሚለውና ይቅርታ ጋሽ አማሃ።
አዎ አዎ አዎ።
በዚሁ አጠናቀናል። ሳምንት በሌላ እንግዳ ዳግም እንገናኛለን። የዛሬውን በዚሁ እናጠቃልላለን። ከመላው የስቱዲዮ ባለሙያዎች ጋር ሰለሞን ክፍሌ እዚህ ላይ እሰናበታለሁ። ሰላም።
በምን ቃል ላስረዳሽ አብሮ ልቤ አንቺ እንዳልከዳሽ እንዳልከዳሽ ፍቅሬ በምን ቋንቋ በምን ቃል ላስረዳሽ አብሮ ልቤና አንቺ እንዳልከዳሽ እንዳልከዳሽ ውበትሽ ያማረ ጸባይሽ ለስላሳ በምን ልጥላሽ አንቺን በምን የተነሳ የእድሜ ጓደኛ አጋር መከታዬ የሕይወት የተስፋ ጥላ ከለላዬ ከለላዬ ፍቅሬ በምን ቋንቋ በምን ቃል ላስረዳሽ አብሮ ነው ልቤ አንቺ እንዳልከዳሽ እንዳልከዳሽ ፍቅሬ በምን ቋንቋ በምን ቃል ላስረዳሽ አብሮ ነው ልቤ አንቺ እንዳልከዳሽ እንዳልከዳሽ እኔው ከኔ ጋራ መክሬ ዘክሬ አንቺን ብቻ መኝ አንቺኑ ማፍቀሬ